السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين أما بعد። أيها المسلمون፣ የነቢዩን صلى الله عليه وسلم ዲን ጥርት እንዳለ ምንም ቅልቅል ሳይኖርበት መከተል የፈለገ ሰው ሙዚቃን ሐላል ነው ብሎ አይመጣም። አንዳንድ ታፊህ የማይረቡ ውዳቂ ሰዎች ምንም ቦታ የሌላቸው ሙስሊሙን ከዲን ለማራቅ ከቁርአን ለማራቅ ምንም አንገብጋቢ ያልሆነ ጉዳይ አጀንዳ አድርገው ተነስተዋል። ዛሬ ሙስሊሙ ከቁርአን ሙዚቃን የመረጠበት ጊዜ ስለሆነ እንደውም የበለጠ ከሙዚቃ እንዲወዱ ቁርአንን እንዲርቁ የሚያደርጉ አንዳንድ የጥመታ ወንጃዎች ብቅ ብለዋል። ሰው ደግሞ ዑለማን ትቶ እነዚህን ሰዎች ካዳመጠ አደጋ ላይ ይወርቃል። ይሄ ኢጅማዕ አለበት። አኢመቱል አርበዓ አራቱ መዝሃቦች መዓዚፍ የሙዚቃ መሳሪያ ዘፈን የሚባለው በሙሉ ሐራም ለመሆኑ ቢአንዋዒሃ ወአሽካሊሃ ምንም የትኛውንም አይነት ይሁን ሐራም ነው። አሁን ያለንበትም ዘመን ያሉ የተለያዩ የሙዚቃ መሳሪያዎች ከዚህ ጋር ይገናኛል። ሐራም ለመሆኑ ምንም ጥርጥር የለም። ሙስሊም የሆነ ሰው ቁርአንና ሐዲስ ሐራም ሙዚቃን ሐራም ያደረገውን ቁርአንና ሐዲስን ትቶ ወደ እነዚህ ወደ ውዳቂ ሰዎች ማምታቻና ሹብሃ መግባት የለበትም። ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀደ ላሁ ወረሱሉሁ አን የኩነ ለሁም አምረን አን የኩነ ለሁሙል ኺየራ። ለሙእሚን ለወንድ አማኝ ለሴት አማኝ አላህና መልእክተኛው የሆነ ነገር ከፈረዱ ከወሰኑ ለሙእሚን ምንም ምርጫ ለሙእሚኖች ምርጫ የላቸው ሚን አምርህም ከነገራቸው። ይህንን ማወቅ ይኖርብናል። ቁርአንና ሐዲስ ሙዚቃን ሐራም ካደረገው አንተ ማነህና ነው አንተ ጎረምሳው መተህ ሙዚቃን ሐላል ነው ብለህ እንደዚህ ተሟሙተህ ሰውን ካላደናገርኩ ብለህ የምትጨረጨረው ማነህና ነው አንተ? ይሄ እኮ ዲን ነው። እንደውም ደግሞ ክብሬን ነኩት ነፃነቴን አንዳንድ እንደዚህ ያሉ ሰዎች ብለህ ደግሞ ሰዎችን ለመወረፍም ደግሞ ትሞክራለህ። ስለዚህ ሙዚቃ ወደድክም ጠላህም ሐራም ነው። በጣም ልንጠነቀቅ ይገባል። ሙዚቃ ያዳመጠ ሰው ወደ መስጂድ ነው የሚሄደው። ሙዚቃ ያዳመጠ ሰው ቁርአን ነው የሚቀራው። ሙዚቃ ያዳመጠ ሰው አኺራ ነው እንደሚያስታውሰው። ላ ሙዚቃ ያዳመጠ ሰው ወደ ዝሙት ነው አቅጣጫውን የሚቀይረው። ስለ ሴት፣ ስለ ዝሙት፣ ስለ ሐራም ነው የሚያስበው። ይህንም ጠንቅቀን ማወቅ ይኖርብናል። ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላህ ዐለይህ ይህን አስመልክተው በጣም ብዙ ነገሮችን እዚህ ላይ ተናግረዋል። ከሸይኹል ኢስላም በፊት ደግሞ አራቶቹ መዝሃቦች ሁሉም ኢጅማዕ የሆኑበት ነው። ሁሉም ኢጅማዕ የሆኑበት አንድ አይነት አቋም የያዙበት ነው። والذي يعتقد أن الأناشيد من الدين ነሺዳ ከእስልምና ሃይማኖት ጭምር ነው የእስልምና አካል ነው ብሎ የሚያምን ሰው ካለ እነማን ናቸው እነዚህ? هم الصوفية ሱፊዮች ናቸው። ሱፊዮች ናቸው። لأن الصوفية يجعلون من جملة متعبداتهم وطقوسهم الأناشيد ከአምልኳቸው በዓላቸውን ሲያከብሩ ነሺዳ፣ ድልቂያ፣ ጭፈራ፣ ማጨብጨብ፣ መዝለል፣ የአላህን ቤት ሰጋጆቹን መረበሽ ይሄ የሱፊያ የአህባሽ አመለካከት ነው። ويزعمون أنهم يتقربون بها إلى الله ወደ አላህ እናቃረብበታለን ብለው ነሺዳን ያስባሉ፣ ይዘፍናሉ፣ ይደለቃሉ። የአላህን መስጂድ አላህን ስብሓነሁ ወተዓላ የዲን ቦታ በዘፈን ሲያበላሹና የነሱን ሽርክያታቸውን መርዛቸውን ሲረጩ ይታያሉ። ያልዘፈነ ያልተደለቀ ይሄ ነብዩን አይወድም ብለው የሚያስባሉ። የነብዩ ዓለይሂ ሰላቱ ወሰላም ሰሃቦች ራምሳ ሲልላቸው የነበረው አቡበክር ነው ወይስ ዑመር ነው? ማን ነበርሽ? የመውሉድ ኪታብ ሲቀራ የነበረው ማን ነው?
እሺ ጫቱን ጀባ ሲል የነበረው ማን? አቡበክር ነው ወይስ ዑመር ነው? አበጋራቸውስ ማን ነው ነበር? የለም። የትኛው መስጂድ ላይ ነበር ድቤ የተደበደበ ሲደለቁ የነበረው? መዲና መስጂድ ነው? ማን ነበር? እሺ መንዙማ ውስጥ ምንድን ነበር የሚባለው? ለነብዩ መውሊድ ሶሐቦች የሚሉት መንዙማ ምንድን ነው? ሲንገሩኝ ነበር። ዛሬ እናንተ የምትሉት ኢስቲጋሳ፣ ዘፈን፣ ሙዚቃ፣ ነሺዳ ብላችሁ ሐላል ያደረጋችሁት ከኢስላም ያፈነገጠ አመለካከት በሰሃቦች ዘመን አልነበረም። ስለዚህ ዘፈን ሙእሚን ቀልብ ውስጥ ዘፈንና ቁርአን ሊሰባሰብ አይችልም፣ አይሰባሰብም። ምክንያቱም ዘፈንና ሙዚቃ ንፍቅና ያበቅላል ይላሉ ኢማሙ ሻፊዒ ረህመቱላህ አለይህ። ዘፈን ቀልብ ውስጥ ንፍቅና ያበቅላል፣ ዘፈን ማዳመጥ። وقال الإمام الألباني رحمه الله وأنه من أجل ذلك حرم العلماء الغناء الصوفي የሱፊያዊ የሆነውንም ጊና፣ ሙዚቃ፣ ዘፈን፣ ነሺዳ ዑለሞች ሐራም አድርገዋል። واشتد إنكارهم على مستحله ነሺዳ ይበቃል፣ ዘፈን ይበቃል የሚሉትን ሁሉ ሐራም አድርገዋል፣ ኢንካር አድርገዋል፣ ጠልተዋል። ይህም በግልጽ ማወቅ ይኖርብናል። ድቤ መደብደብ፣ ዘፈን መዝፈን፣ ማጨብጨብ ደግሞ የሴቶች ስራ ነው። ስለዚህ ዘፈንን ሐላል የሚያደርጉ ሰዎች አንደኛ የቁርአንን አኺረት ዘማን ላይ ለህወል ሐዲስ እንግዲህ በሐዲስም ተነግሯል፣ በቁርአንም ተነግሯል። የሙዚቃ መሳሪያን የሚመርጡ አላተለሁ ይሄ የሙዚቃ መሳሪያ ተጠቅመው ዛሬ ሰውን የሚያታልሉ ሰዎች አሉ። ያንን የሚጠቀም ሰው በሙሉ ሐራም ላይ እንደወደቀ ማወቅ አለበት። ይህን ደግሞ ሐላል ነው ያለ ሰው ይከፍራል። ሐራምን ሐላል ያለ ሐራምን ሐላል ነው ብሎ ያለ ሰው ደግሞ ከኢስላም ይወጣል። ይሄ በቁርአን በሐዲስ የመጣ ነገር ስለሆነ ስለዚህ ተውበት ያስፈልግሃል። ተውበት አድርግ። ሙዚቃ ሐራም ነው፣ ሐራምነቱን እወቅ፣ ሐላል አይደለም። ሰላም አለይኩም ወራህመቱላሂ ወበረካቱ።